ቀኑ እሁድ፣ አየሩ የደስ ደስ ስሜት የሚፈጥር ነበር። የከበርቴው ባፕቲስታ ግቢ የልጁን ሰርግ ምክንያት በማድረግ እንግዶቹን ተቀብሎ ለማስተናገድ ልዩ ሆኖ አጊጧል። ምንም እንኳን ፊቷ ከሰል ቢመስልም፣ ምንም እንኳን ገጿን በብሽቀት ብትከሰክስም፣ ምንም እንኳን መንፈሷ ቢሸበርም ካታሪና በግሩም ድንቅ የሙሽራ ልብስ አጊጣለች። የዕለቱ አንጸባራቂ ኮከብ ናት ማለት ይቻላል። ዛሬ የሰርግ ዕለት በመሆኑ ይበልጥ አምራለች፣ ደምቃለች። የተጋበዙት እንግዶች ሙሽራው ፔትሮቺዮን በጉጉት ይጠባበቃሉ። ነገር ግን ሙሽራው ብቅ አላለም። እንግዶች ማጉረምረም ጀመሩ። ካታሪናም ስድቧን፣ እርግማኗን፣ ምኗንም ምኗንም ቀጠለች። ከተሞሸረችበት ቦታ ሆና በእንባ ታጥባ ሰው እንዳያያት ወደ ሌላ ክፍል ገብታ ተሸሸገች። ፔትሮቺዮ ውርደት ላይ እንደ ጣላት አድርጋ በመገመት በሀፍረትና በሐዘን ባህር ተዋጠች።
ቀድሞውኑም ሊያገባኝ አልፈለገም። መሳቂያ መሳለቂያ ሊያደርገኝ ሊያሞኘኝ የመጣ በመሆኑ ያቀደው ተሳካለት። ወይኔ አዋረደኝ ይሄ ደፋር
እያለች በንዴት ጸጉሯን ትነጭ ጀመር። የፔትሮቺዮ መዘግየት የሚጠባበቁትን እንግዶች ሁሉ ተስፋ አስቆረጣቸው። እንግዲህ ሰዓቱ አልፏል፣ አይመጣም ቀርቷል ሲባል በአንድ ኮሳሳ ፈረስ እየጋለበ ከች አለ። አለባበሱ የሙሽራ ሳይሆን ያጣ የነጣ ድሃ፣ የታጠቀው ጎራዴ ሰባራና የሻገተ፣ አጅቦት የመጣው አሽከርም ጭርንቁስ ለባሽ ነበር። ይጠብቁት የነበሩት እንግዶች ተደናገጡ። በፔትሮቺዮ እንግዳ ድርጊትም አጉረመረሙ። የፔትሮቺዮን አለባበስ፣ ፈረሱን፣ ጎራዴውንና ያጀበውን አሽከር ሁኔታ በማየት በጣም ተደናገጡ። አድራጎቱ የእጦት ሳይሆን ይሁነኝ ተብሎ ለንቀት ይመስላል። ከኮሳሳ ፈረሱ ላይ ዱብ ይልና
የታለች የኔ ካት፣ የኔ ውብ፣ የኔ ቆንጆ ወዴት ነው ያለችው?
እያለ ፔትሮቺዮ ይንጎራደድ ጀመር። የካታሪና አባት አዛውንቱ ባፕቲስታ በሙሽራው ድርጊት እርር ድብን ብለዋል። ያን ሰዓት ያክል አዘግይቶ በመምጣቱም በሽቀዋል። አለባበሱ የልጃቸውን ብቻ ሳይሆን የእርሳቸውን ክብር ለመንካት ሆን ብሎ ያደረገው በመሆኑ በግነዋል።
ምን ነው ባክህ፣ ይህ የሰርግ ዕለት መሆኑን እያወቅክ ለምን ታሾፋለህ? በል አሁን ወደ አንድ ክፍል ግባና ለሥነ ሥርዓቱ ተስማሚ ልብስ ቀይር
አሉ ባፕቲስታ አይናቸውን እያጉረጠረጡ። ፔትሮቺዮ በሽማግሌው ንግግር ፍንክች አላለም። ልብሱንም ላለመለወጥ ግትር አቋም ወሰደ።
ምን ሆናችሁ? ካት የምታገባው እኔን እንጂ ልብሴን አይደለም
እያለ ያፌዝ ጀመረ። የጦፈ ክርክርና ውዝግብ ቢነሳም ሁሉም ጉንጭ አልፋ ብቻ ሆኖ ቀረ። ፔትሮቺዮ እንደሆነ ከግትር አቋሙ ንቅንቅ ሊል አልቻለም። ካተሪና ቁርጧን አውቃ ሀፍረቷን ደብቃ ያለ ፈቃዷ የጋብቻዋን ስነ ስርዓት ወደሚፈጸምበት ቤተክርስቲያን ለመሄድ ተዘጋጀች። ስነ ስርዓቱ እንደተጀመረ የፔትሮቺዮ ድርጊት የተሰበሰበውን ሰው ሁሉ አስደነገጠ። ስነ ስርዓቱን ይመሩ የነበሩትን ቄስ እንደ ብራቅ ጮሆ ቢሰድባቸው ከድንጋጤያቸው የተነሳ የሚያነቡት መጽሐፍ ከእጃቸው ወደቀ። ቄሱ ጎንበስ ብለው መጽሐፋቸውን ሊያነሱ ሲሉ ፔትሮቺዮ በእርግጫ ደፋቸው። የሰርጉም ዕለትና ስነ ስርዓቱም እንዲጓደል እጁን እያወራጨ በእግሮቹ መሬቱን ይደቃ ጀመር። ማንንም ከመጤፍ የማትቆጥረው ካተሪና ዛሬ በፍርሃት ተርበደበደች። ያልጠበቀችው ነገር ስለገጠማት ሙሽራ መሆኗ ቀርቶ መርዶ የተቀመጠች ትመስል ነበር። ስነ ስርዓቱ እንዳበቃ ፔትሮቺዮ አንድ ጽዋ ወይን እንዲሰጠው ጠየቀ።
የቻለውን ያክል ጠጥቶ የቀረውን ቄሱ ፊት ላይ ቸለሰባቸው። በሁኔታው እንግዶቹ በሙሉ ተደናገጡ። ፔትሮቺዮም በፌዝ መልክ አረጋዊውን ቄስ በሌባ ጣቱ እያመለከተ፣
ይሄ ቄስ የተንጨፈረረውና የከሳው ገጹ የተራበ ያስመስለዋል። ጥቂት የወይን ጠጅ ባፈስበት ይሻለው ይሆን ብዬ እኮ ነው
እያለ ጣራ በሚነካ ሳቅ ይንሰቀሰቅ ጀመር። በመጨረሻም ካተሪና ወደ አባቷ ቤት እንዲመለስ ቀስ ብላ ልታግባባው ሞከረች። ፔትሮቺዮ ግን አባቷ ቤት በተዘጋጀው በዓል ላይ መገኘት እንደማይችል ነገራት።
እባክህ በዓሉ ላይ ተገኝ
በማለት ካተሪና ተማጸነችው።
በአንተ አለመገኘት እንግዶቻችን ምን ይላሉ?
እያለች አጥብቃ ለመነችው። ነገር ግን ፔትሮቺዮ ለእንግዶቹም ሆነ ለካተሪና ልመና ደንታ አልነበረውም።
በእርግጥ ካፈቀርከኝ በዓሉ ላይ እንድትገኝ እፈልጋለሁ
ብላ እንደገና ጠየቀችው። ፔትሮቺዮ ግን ንግግሯን ከምንም ሳይቆጥር አሽከሮቹ ፈረስ እንዲጭኑለት አዘዘ። ድርጊቱ ካተሪናን ይበልጥ አበሳጫት።
ያውልህ መንገዱ፣ ሂድ
እያለች ትጮህ ጀመር።
ሂድ፣ ያውልህ በሩ ክፍት ነው። እኔ ግን በምንም አይነት ቢሆን አልሄድም። ነገም አልሄድም። መሄድ ካላሰኘኝ አልሄድም። ኦ ካት፣ አትቆጪ
አለ ፔትሮቺዮ።
ለምን አልቆጣም? እቆጣለሁ እንጂ። እኔ እስከምፈልግበት ጊዜ ድረስ መቆየት አለብህ
ብላ ፊቷን ወደ እንግዶቹ መለስ አደረገችና፣
ክቡራን እንግዶች፣ ሁላችንም ራት ወደ ተዘጋጀበት ክፍል እንድናመራ በትህትና ጠይቃለሁ። እንደሚገባኝ ከሆነ ሴት ልጅ አሻፈረኝ የሚል መንፈስ ከሌላት፣ ለሁሉም እሺ ባይ ከሆነች ሁሉም ሊያሞኛት ይችላል
እያለች ካተሪና ራሷን ታጽናና ጀመር።
ሁሉም ያንቺን ትዕዛዝ ተቀብለው ራት ወደ ተዘጋጀበት ክፍል ይሄዳሉ
አለ ፔትሮቺዮ።
ክቡራን ሆይ ሂዱ፣ ባለቤቴ እንዳለችውና እንዳዘዘቻችሁ ተደሰቱ። ነገር ግን የኔ ውብ ካት ከኔ ጋር መሄድ አለባት። የባለቤቴ አዛዥ እኔው ራሴው ፔትሮቺዮ ነኝና
በማለት ተኮሳተረ። በመጨረሻም ካተሪና ወደ ምግብ ክፍል መግባቷን ትታ ለትንሽ ጊዜ አሰበች። ምንም ማድረግ አልቻለችም። ከፔትሮቺዮ ጋር በፈረስ ወደ ቤቱ ትገሰግስ ጀመር። እጅግ በጣም አድካሚና አሰልቺ ጉዞ ነበር። ፔትሮቺዮም ሆን ብሎ የመረጠው አስቸጋሪ መንገድ ነበር። ፈረሶቻቸውም ያረጁና የከሱ በመሆናቸው ጉዞውን አድካሚ ያደረገባቸው። አንድ ተረተር ላይ ሲደርሱ የካተሪና ፈረስ ጭቃ ውስጥ ወደቀ። እሷም ከፈረሱ ስር ጭቃ ውስጥ ተንከባለለች። ፔትሮቺዮ ባለቤቱን እንደመርዳት ፈንታ ፈረሱ ለምን ወደቀ በማለት አሽከሩን ይደበድብ ጀመር። ካተሪና ከብዙ ትግል በኋላ አሽከርየውን ከባሏ አላቀቀችው። መጯጯህና አለመግባባት ተፈጠረ። ፔትሮቺዮ ይደነፋል፣ ካተሪና ትከራከራለች፣ አሽከር ምህረት ይጠይቃል። ከዚያ ግርግር በኋላ ሁሉም በረድ ብለው አካባቢያቸውን ሲቃኙ ፈረሶቻቸው ፈርጥጠው ነበር። አሽከር እንደምንም ሮጦ ፈረሶቹን ከያዘ በኋላ ጉዞ ተጀመረ። ያልታደለችው ካተሪና ልብሷ በጭቃ ተለውሶ በረሃብና በድካም ተጎሳቁላ አዲሱ ቤቷ ደረሰች። የለየለት ንክ ባል እንዳገባችም አወቀች። የገጠማት ችግር ሁሉ በዚህ እንደማያበቃ ተረዳች። አሽከሮችና ገረዶች አዲሷን ሙሽራ ሊቀበሏት ከቤት ሲወጡ ፔትሮቺዮ የስድብ ናዳ አወረደባቸው። ካተሪና ግን ለአሽከሮቹና ለገረዶቹ ትሁትና ሩህሩህ እንዲሆን አጥብቃ ለመነችው። ራት ቀረበ። ፔትሮቺዮ የምግቡን አይነት ሁሉ አጥላላ። ምግቡ ሁሉ ጣፍጦ ያልተሰራና እንዲያውም ያረረ፣ ቢበሉትም ጤና እንደማይሰጥ አድርጎ ፔትሮቺዮ ያማርር ጀመረ። ካተሪና ግን ከቀረበው ምግብ ውስጥ በአንዱም ላይ እንከን ልታገኝ አልቻለችም።
ረሃብ አንጀቷን እየቦረቦረው ሳለ ፔትሮቺዮ ግን እንዳትበላ ምክንያቶችን እየፈጠረ ይከለክላት ጀመር።
ስጋው የበሰበሰ ስለሆነ መብላት የለባትም፣ ሊያማት ይችላል
ብሎ የቀረበውን ምግብ ሁሉ አሽቀንጥሮ ጣለ። የፔትሮቺዮ ድርጊት ካተሪናን አበሸቃት። እድሏን አማረረች። ከብስጭቷ ብዛት በእንባ ትታጠብ ጀመር። እረፍት ለማድረግ ወደ አልጋዋ ብታመራ ማን ሰላም ይሰጣት? ፔትሮቺዮ መኝታ ቤት ገብቶ በጥቃቅን ነገሮች ላይ ማጉረምረሙን፣ አቃቂር ማውጣቱን ቀጠለ። እንዲያውም አልጋው ለሙሽሪት ተስማሚ አይደለም በማለት አንሶላውንና የብርድ ልብሱን አንስቶ ወረወረ። ሌሊቱን ሙሉ ሲጮህ በሁሉም ነገር ሲያማርር ካተሪናን እንቅልፍ ነስቷት አደረ። ይህ ሁሉ ሲሆን እሷን ከመጥፎ ጠባያ ለመግራት ፔትሮቺዮ ሆን ብሎ ያቀደው እንደሆነ ሊከሰትላት አልቻለም። ከተሰዳቢ፣ ከነጭናጫና ከአመለኛ ሰው ጋር መኖር ምን ያክል አስቸጋሪ እንደሆነ ፔትሮቺዮ በዘዴ ሊያሳያት እንዳቀደ አሁንም ካተሪና አልገባትም። እውነተኛ ባህሪው መስሏት የጋብቻ ቀኗን ትረግም ጀመር። ምናልባት አድራጎቱ እሷን ለመግራት እንደሆነ ቢከሰትላት ምን ያክል ትጽናና ይሆን? ምን ያክል በእብሪቷስ በከንቱ ድርጊቷ ታዝን ይሆን? ዛሬ ግን የፔትሮቺዮ ሁኔታ ሊገባት አልቻለምና በገጠማት መጥፎ ዕድል አዝናለች። የፔትሮቺዮ አሳዛኝ ድርጊቶች በማግስቱም ቀጠሉ። ለሚስቱ ጨዋ ሆኖ ይታይና ነገር ግን በአካባቢዋ ሰላምን እንድታጣ ሁኔታዎችን ያደፈርስ ጀመር። ረሃብ ሲጠናባት አንዱን አሽከር ጥቂት ምግብ እንዲያመጣላት ለመነችው። አሽከርም ካለጌታዋ ፈቃድ ምንም አይነት ምግብ እንደማያመጣላት ከታላቅ ይቅርታ ጋር አስረዳት።
በረሃብ አለንጋ ሊቀጣኝ፣ በረሃብ ሊጠብሰኝ ነው እንዴ ይሄ ያገባኝ?
እያለች በከፍተኛ ቁጣ
የአባቴን አጥር የሚጠጉ ምስኪኖች እንኳን ምግብ ይሰጣቸዋል። ልመና የማላውቅ ያውም ለምኜ አጥቼ በረሃብ ልቀጣ? ሌሊቱን በሙሉ በዓይኔ እንቅልፍ ሳይዞር ፔትሮቺዮ ሲያንባርቅብኝ አደረ። የሚያስገርመኝ ነገር ቢኖር ይህን ሁሉ ድርጊት የሚፈጽመው ለፍቅራችን ብሎ ሊያስደስተኝም እንደፈለገ አድርጎ መናገሩ ነው
እያለች ጸጉሯን ትነጭ ጀመር። ወዲያው ፔትሮቺዮ ስጋ በሳህን ይዞ መጣ። እንዴት ነሽ የኔ ማር ወለላ? ለጤንነትሽ ምን ያክል እንደምጨነቅ ማየት ትችያለሽ። ለምቾትሽ ምን ያክል እንደማስብ መገንዘብ አያቅትሽም። እኔ ራሴ በገዛ እጄ ምግብ አዘጋጅቼ አጣፍጬ አመጣሁልሽ ቢላት ካተሪና ምንም ሳትተነፍስ ቀረች። ምን ነው ምስጋና አይገባኝም? አንድ የምስጋና ቃል ማንን ገደለ? ምናልባት ምግቡን አልወደድሽው ይሆናል አለና አሽከሩ ስጋውን ከፊቷ አንስቶ እንዲወስድ አዘዘ።
አይሆንም፣ አይሆንም፣ ይቀመጥ፣ ምግቡን መውሰድ የለበትም
እያለች ካተሪና ረሃብ ባሰለለው ድምፅ ትጮህ ጀመር። ለአነስተኛ መስተንግዶ እንኳን ምስጋና ተገቢ ነበር። አንቺ ግን ምስጋና ነፈግሽኝ። በመጀመሪያ ተገቢውን ምስጋና ካቀረብሽልኝ በኋላ ነው ምግቡን መንካት ያለብሽ አላት ፔትሮቺዮ ኮስተር ብሎ።
አመሰግናለሁ ጌታዬ
አለች ካተሪና ውስጥ ውስጡን እያረረች። ፔትሮቺዮ ከምግቡ እንድትበላ ፈቀደላት። ጥቂት እንደቀመሰች ፔትሮቺዮ አሽከሮቹን ምግቡን እንዲያነሱ አዘዘ። ከትንሽ ቆይታ በኋላ ያዘዘላት ልብስ ተሰፍቶ አልቆ እንደሆነ እንዲመጣላት ወደ ልብስ ሰፊው መልእክተኛ ሰደደ። ልብስ ሰፊውም ውብ የሆነ ባርኔጣ ሰፍቶ መጨረሱን ለካተሪና አምጥቶ አሳያት።
ምን አይነት ባርኔጣ ነው ይሄ? የሕፃን ልጅ ባርኔጣ?
ነይ የአዋቂውን ትልቁን ላሰፋልሽ አለ ፔትሮቺዮ ባርኔጣውን እያንቋሸሸ።
እኔ ትልቅ ባርኔጣ አልፈልግም። ይሄኛው የጊዜው ፋሽን ነው። ጨዋ ሴቶች የሚያጌጡት በእንዲህ አይነቱ ባርኔጣ ነው
እያለች ካተሪና ትነጫነጭ ጀመር።
አንቺም ጨዋ ሴት ስትሆኚ ያኔ ጨዋ ሴቶች በሚጌጡበት ባርኔጣ ትጊያጫለሽ
አለ አብሻቂው ፔትሮቪች። አድራጎቱና አነጋገሩ እብድ አደረጋት።
ለመናገር እንደሚፈቅድልኝ ተስፋ አደርጋለሁ። አሁን መናገር ያለብኝ መሰለኝ
ብላ ድምጿን ከፍ አደረገችና
ልጅ አይደለሁም። ጡት የሚጠባ ሕፃን ይመስል እንዲህ አይነት ድርጊት ሊፈጸምብኝ አይገባም። ከዚህ ቀደም እኔ ስናገር ሰዎች በጥሞና ያዳምጡኝ ነበር። አንተ ግን ልታዳምጠኝ ካልፈለክ ጆሮ መያዝ ትችላለህ
አለች በቁጣ። የምትናገረው ሁሉ ትክክል ነው፣ አንድም መሬት ጠብ የሚል የለም አለ ፔትሮቾ ንግግሯን እያናናቀ።
አስቀያሚ ባርኔጣ ነው። ባርኔጣውን መጥላትሽ በጣም አድርጌ ወድጄዋለሁ
እያለ ያደነቀችውን ባርኔጣ እንዳልወደደችው በማስመሰል አጥላላባት።
አንተ ብትወደኝ ባትወደኝ ጉዳይ አይደለም። እኔ ግን ባርኔጣውን ወድጄዋለሁ። የዚህ አይነት ባርኔጣ እንዲኖረኝም እፈልጋለሁ
አለች ካትሪና እሳት ለብሳ እሳት ጎርሳ።
ስማ አንተ ልብስ ሰፊ፣ ውሰድልኝ ከፊቴ፣ የዚህን አይነት ባርኔጣ አንፈልግም
አለና ፔትሮቾ
እስኪ ደግሞ ልብሱን እንየው።
የተሰፋውን ቀሚስ አንጠልጥሎ ከቃኘ በኋላ
ምን አይነት መናኛ ጨርቅ ነው አንተ! ጨርቅ ብላችሁ ነው ይህንን ስትወሰውሱ የከረማችሁት? ከጨርቁ መናኛነት የቅዱ መበላሸት፣ የቀሚሱ ቅርጽ ቅጥ አጥቷል
አለ ፔትሮቺዮ በማሾፍ።
እንዲህ ያለ ውብ ቀሚስ በሕይወቴ ሙሉ አይቼ አላቅም። ጨርቁም ሆነ ቅዱ የሚደነቅ ነው
አለች ካተሪና ቃሏን ከፍ አድርጋ። ፔትሮቺዮ ግን አድናቆቷን ሊሰማ አልፈለገም። እንዲያውም ሰፊውን ጠርቶ ቀሚሱን ከፊቱ ይዞለት እንዲሄድ አዘዘው። አሽከሮቹ ግን ቀሚሱንና ባርኔጣውን ለካተሪና እንዲያስቀምጡላት ለሰፊው ገንዘብ እንዲሰጡት በምስጢር ነገራቸው። ፊቱን ወደ ካተሪና መለሰና
መልካም ተነሽ የኔዋ ካት፣ አሁን በለበስነው አሮጌ ልብስ አባትሽ ቤት መሄድ አለብን
አለና አሽከሮቹ ፈረሶቹን እንዲጭኑላቸው አዘዘ።